ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ፋኖስ ኢትዮጵያ እንደሚታወቀው እንግሊዝኛ፣ አማርኛ፣ ሂሳብና ሌሎችንም ትምህርቶች በውስጥ መስመርም ሆነ ዩቲዩብ ላይ እያስተማርን መሆኑን ሁላችሁም ታውቃላችሁ። እንግዲህ በጣም ጥራት ያለው ትምህርት ከቀን ቀን እያስተካከልን ለእናንተ በሚገባችሁ መንገድ ብዙዎቻችሁ እንደምትነግሩን እያስተማርን እንገኛለን። ስለዚህ like፣ share እና subscribe ማድረጋችሁን እንዳትረሱ። እንግዲህ ዛሬ ይዤላችሁ የመጣሁት ደግሞ እንግሊዝኛ እንዴት መቻል እንችላለን ነው። ፋኖስ ኢትዮጵያ እንዴት እንግሊዝኛ መቼም እኔ አፌን የፈታሁበት ቋንቋ አይደለም፣ ግን እንግሊዝኛ እንዴት ላሳካው ቻልኩ፣ እንዴት ልችል ቻልኩኝ እና ይሄን የኔን ልምድ ደግሞ ለእናንተ ብሰጣችሁና ባታርፋችሁ ብዙዎቻችሁ ትጠቀሙበታላችሁ። ስለዚህ ጆሯችሁን ኮርኩራችሁ አዳምጡኝ። እንግሊዝኛ ለመልመድ ቋንቋውን መውደድ ያስፈልጋል። በቃ መውደድ ያስፈልጋል፣ ግዴታችን ነው። እንግሊዝኛ international ቋንቋ ነው። የትኛውም device ላይ፣ የትኛውም ዓለም ላይ ምንም አይነት መረጃ በእንግሊዝኛ ነው ተጽፎ የሚገኘው። International የሆኑትን access ማግኘት የምንችለው እንግሊዝኛ ቋንቋ ስንችል ነው። ቢያንስ እንኳን መናገር ባንችል መረዳት መቻል አለብን። መረዳት መቻል አለብን። ማንበብ መቻል አለብን። መጻፍ መቻል አለብን። ስለዚህ እንግሊዝኛ ሁላችሁ መቻል ይኖርባችኋል። ግን እንዴት ልቻል ነው ትልቁ ጥያቄ። እንዴት ልቻል ለሚለው የመጀመሪያው ቋንቋውን መውደድ ነው። ቋንቋውን ለመውደድ ደግሞ ሁሌ ማጥናት ያስፈልጋል። አንድ ነገር ዋጋ ስትከፍሉበት ዋጋ የከፈላችሁበት ነገር እየቆረቆራችሁ ነው የሚሄደው። ዛሬ አጥንታችሁ ነገም አጥንታችሁ ከነገ በወዲያም አጥንታችሁ ቀኑ በበዛ ቁጥር የከፈላችሁት ዋጋ የሆነ valueless እንዲሆን አትፈልጉም። ስለዚህ ይሄ በራሱ እኔ መጀመሪያ ላይ ምንም እንግሊዝኛ በማልችልበት ጊዜ ምንም አይነት የእንግሊዝኛ ጽሑፍ ላገኝ እመዘግበዋለሁ፣ ትርጉሙን እጠይቃለሁ፣ ወይም ደግሞ መዝገበ ቃላት ላይ እፈልገዋለሁ። በዚህ መሰረት የትኛውንም የእንግሊዝኛ ቃላት እመዘግባለሁ፣ አጠናለሁ፣ አጠናለሁ፣ አጠናለሁ። ምንም የእንግሊዝኛ ቃል ከፊቴ ማለፍ አይችልም። ይሄ አንዱ secret ነው። ምንም የእንግሊዝኛ ቃል ማለት ነው። ስለዚህ በዚህ ቃላቶችን በደንብ ስትለምዷቸው day to day የሚባሉ የተለመዱ ቃላቶችን እያሰረጻችሁ እየለመዳችኋቸው ትመጣላችሁ ማለት ነው። ስለዚህ የመጀመሪያው tip ኤ መውደድ ነው። ለመውደድ ደግሞ ዋጋ መክፈል ነው። ዋጋ መክፈል ማለት ደግሞ ያያችሁትን የእንግሊዝኛ ጽሑፍ ሁሉ ለመተርጎም መሞከር፣ አለማለፍ፣ አለመሰልቸት ነው። ስለዚህ ይህን ስታደርጉ የትኛውም የትምህርት አይነት ላይ ሊሆን ይችላል። የትኛውንም ቃል እየመዘገባችሁ የራሱ የ vocabulary ደብተር ይኖራችሁ ቃላት የምትመዘግቡበት። ከዛ day to day conversation ኦችን ትለምዳላችሁ። የተለመዱ ቃላቶችን ትለምዳላችሁ። የሚገርማችሁ በጣም ቋንቋውን የሚወስኑ የሚባሉት 1000 ቃላቶች ናቸው። 1000 በቃ በብዛት የተለመዱ 1000 ቃላቶችን ከያዛችሁ ቋንቋውን 70% መረዳት ትችላላችሁ ተብሎ ይታሰባል። ስለዚህ 3 ወር፣ 3 ወር ትኩረት በቃ ለዚህ በቃ ህይወት ነው። ሳትሰለቹ በወሬ ባሉባልታ ባልሆነ በቲክቶክ የሆኑ አላር prank እና የሆኑ ህይወታችን ላይ value በማይሰጡ ቪዲዮዎች ጊዜያችሁን ከምታሳልፉ 10 ደቂቃ በቀን 10 ደቂቃ ራሳችሁን ማስለመድ ይኖርባችኋል። 10 ደቂቃ ቃላት ማጥናት ብትችሉ፣ 20 ደቂቃ፣ 15 ደቂቃ ቃላት ማጥናት ብትችሉ በ3 ወር confidence ያለው internationally communicate የሚያደርግ ሰው ራሳችሁን ማድረግ ትችላላችሁ ማለት ነው። ስለዚህ እንዳልኳችሁ የትኛውንም ቃል vocabulary ከአሁኗ ቀን ጀምራችሁ ደብተር ትገዛላችሁ፣ እስክሪብቶ ትገዛላችሁ። ደብተሩንና ይህን እስክሪብቶ ደብተራችሁ ጋር የምታደርጉት ይዛችሁት ነው የምትንቀሳቀሱ። የትኛውንም የእንግሊዝኛ ቃል መዝግባችሁ ትይዛላችሁ፣ ትተረጉማላችሁ። እየተረጎማችሁ አታንብቡ ምናምን የሚባለው እሱ አያስፈልግም። እየተረጎማችሁ ማጥናት ያለባችሁ። እንደ starter፣ እንደ ጀማሪ፣ እንደ beginner ትርጉም በጣም ወሳኝ ነገር ነው። እናንተ አሁን እኔ በዚህ ሰዓት አማርኛ ትርጉም አልፈልግም። የእንግሊዝኛን ትርጉም በእንግሊዝኛ ነው የምረዳው። ግን እኔ ያለኛ ዛሬ power አለኝ፣ መረዳት የሚችልበት አቅም አለኝ። ስለዚህ በአፍ መፍቻ ቋንቋችሁ ወይም ደግሞ እናንተ በምትረዱት ኦሮሞኛ፣ ትግረኛ፣ አማርኛ የትኛውም ቋንቋ ሊሆን ይችላል፣ ወደ ራሳችሁ ቋንቋ መተርጎም፣ pen የሚለውን እስክርቢቶ፣ book የሚለውን ደብተር እንትን መጽሐፍ፣ exercise book ደብተር እያላችሁ እየመዘገባችሁ እያንዳንዱ ስያሜ በአማርኛ ቁጭ ታደርጋላችሁ፣ ትደጋግሙታላችሁ። በ3 ወር ውስጥ basic የተባለውንና እንግሊዝኛ በቃ normal ፍቅር ውስጥ ትወድቃላችሁ ማለት ነው። ከዛ pronunciation መማር ትችላላችሁ፣ grammar መማር ትችላላችሁ። ዛሬ ዝም ብላችሁ ነው መጀመሪያ የምትለቃቅሙት። ከዛ ግን ቃላቶችን ከተረዳችኋቸው በኋላ፣ ካወቃችሁ በኋላ አደራድሩን ትማራላችሁ። አደራድር ደግሞ grammar ነው የሚያስተምራችሁ።
እንግዲህ እኔ ደግሞ በዚህ በቀጣይ ቪዲዮ የምሰራላችሁ grammar ላይ ነው focus የማደርገው። Grammar እና spelling ላይ focus አደርጋለሁ። Grammar ከመጀመሪያው ጀምሬ፣ አሁን grammar ሲባል tense ነው። ብዙ ጊዜ አሁን ዩቲዩብ ላይ ያለው tense ኦች ላይ ይዘወተራል። ግን grammar ማለት tense ላይ ብቻ አይደለም። ስምንት የቃል ክፍሎች አሉ በእንግሊዝኛ ማለት ነው፣ ወይም ደግሞ parts of speech የሚባሉት። እነዚህ parts of speech አገልግሎታቸው ምንድን ነው? ከየት ከየት ቦታ ላይ ይገባሉ? እንዴት ይተረጎማሉ? አገልግሎታቸውን በደንብ መረዳት ይኖርባችኋል። እንዲህ ለማስታወስ ያክል ልንገራችሁ። ስምንቱ parts of speech የመጀመሪያው noun ይባላል። Noun ማለት የነገሮች መጠሪያ ነው። የሰዎች ሊሆን ይችላል፣ የነገሮች ሊሆን ይችላል፣ የተለያዩ የቦታዎች ስም ሊሆን ይችላል። እና የመጀመሪያው ስም ነው፣ የቃል ክፍሎች ማለት ነው። ስሞች የት የት ቦታ ይገባሉ፣ አገልግሎታቸው ምንድን ነው ታውቁታላችሁ። ከስሞች ቀጥሎ pronoun ኦች አሉ። Pronoun ብዙ አይነት pronoun አሉ። Relative pronoun የሚባሉ፣ personal pronoun የሚባሉ አሉ። Possessive pronoun፣ adjective pronoun፣ የተለያዩ pronoun ኦች አሉ። Demonstrative pronouns የሚባሉ አሉ። እነዚህን ሁሉ አገልግሎታቸው ምንድን ነው? በቃ ይህን እዚህ ላይ ትዕግስት ብቻ ስጡት። ይህን ትዕግስት ሰጣችሁ በትዕግስት ተከታተሉ፣ ይገባችኋል። እያንዳንዱ ነገር በትኩረት እዩት። በቃ ስለ አንድ ነገር አንድ ቀን ብታጠኑ። ስለዚህ የመጀመሪያው noun አልኳችሁ ወይም ደግሞ ስሞች የምንላቸው ናቸው። ሁለተኛው pronoun። Pronoun ማለት ደግሞ ስምን ተክተው በስም ቦታ እንደ subject ወይም ደግሞ እንደ object የምንጠቀምባቸው የቃል ክፍሎች ናቸው። ደግሞ ትንሽ ናቸው በቁጥርም፣ አገልግሎታቸው ሰፊ ቢሆንም በቁጥር ትንሽ ስለሆኑ መማር ትችላላችሁ። He፣ she፣ I፣ we፣ you፣ it፣ they ምናምን እያልን የምንጠራቸው ናቸው። እነዚህ በ objective በ subjective እያልን እንለያያቸዋለን። እሱንም በትዕግስት ወደፊት flawless አድርጌ ስለምሰራላችሁ በደንብ አብራችሁ ከቆያችሁ፣ subscribe ካደረጋችሁ በደንብ ነው የማስተምራችሁ ከመጀመሪያው እስከ መጨረሻው ማለት ነው። Grammar ኡ ያልገባችሁ ነገር ካለ ቴሌግራም ቻናል ስላለን ቴሌግራም ላይ መጣችሁ በጽሁፍ day to day ማየት ትችላላችሁ። ዩቲዩብ ቪዲዮ ማሳለፍ ሊኖርባችሁ ይችላል፣ ሊያሰለች ይችላል የሆነ ሰዓት ላይ ማለት ነው። ግን ቴሌግራም ላይ መጣችሁ ሁሉንም ፋይሎች ማግኘት ስለምትችሉ ቴሌግራም ቻናላችን ላይ join ማድረጋችሁን እንዳትረሱ። ከ pronoun ቀጥዬ ምንድን ነው ማሳያችሁ? Adjective ነው ማሳያችሁ። Adjective ምንድን ነው ካላችሁኝ፣ adjective ቅጽል ማለት ነው በአማርኛ። ቅጽሎች ምንድን ነው ተግባራቸው ካላችሁኝ፣ ከስሙ በፊት ይገቡና የስሙን ማንነት ማጉላት ነው የእነሱ ስራ ማለት ነው። ማጉላት ነው። ለምሳሌ ጎበዝ ተማሪ፣ ተማሪ የሚለው ስም ነው። እንግዲህ ስለ ስሞች ሰፊ ጊዜ ወስደን እናወራለን። ግን ጎበዝ ተማሪ ብዬ ብናገር ተማሪ ስም ነው እና ይህ ስም ምን አይነት ስም ነው? ጎበዝ ስም ነው። ስለዚህ ተማሪው ጎበዝ ነው ማለት ስፈልግ ጎበዝ ተማሪ እላለሁ ማለት ነው። ጎበዝ adjective ነው። ስለዚህ clever student፣ clever ጎበዝ ማለት ነው፣ student ተማሪ ማለት ነው። ስለዚህ adjective ኦች ስሙን ነው የሚያጎለምሱልን ማለት ነው። ስሙን ነው በጣም መልክ እንዲኖረው የሚያደርጉልን። የስሙን ማንነት በደንብ እንድንረዳ ያግዙናል። ከ pronoun ቀጥሎ adjective ኦችን እናያለን። ከ adjective ቀጥሎ ምን እናያለን ካላችሁኝ verb ኦች በሁለት ይከፈላሉ። Action verb እና to be verb ማለት ነው። Action verb የምንላቸው የማድረግ ግሶች ናቸው። የማድረግ፣ መታ፣ ቆፈረ፣ ፈለጠ፣ ቆረጠ እያልን የምንላቸው ናቸው። የመሆን ግስ የምንላቸውም ነኝ፣ ነው፣ ይሆናሉ፣ ሁነዋል ምናምን እያልን የምንገልጽበት፣ was፣ were እያልን የምንገልጽባቸው verb አይነቶች ናቸው። እነዚህ የ verb ክፍሎች ናቸው። Verb በተለያየ ክፍል ነው፣ ሰፊ ክፍል ነው። ለምን ነው እንደውም ብዙ YouTuber ኦች፣ ብዙ አስተማሪዎች verb ኡ ላይ ትኩረት የሚያደርጉ ሰፊ ስለሆነ ነው። እና ሰፊውን ክፍል ተማሪዎች ሲያጠኑ አብረው በእግረ መንገዳቸው ሌሎን ስለሚዳስሱ ያለ verb አይቆምም። አንድ የእንግሊዝኛ sentence ያለ verb ስለማይቆም ከዋናው ላይ ትኩረት የሚያደርጉት ለዛ ነው። Verb ኦች በጊዜ ለምሳሌ አራት tense ኦች አሉ። Simple እንትን ማለት present፣ future፣ past፣ perfect የምንላቸው አሉ። እነዚህ አራት አራት ክፍሎች አሏቸው። እነዚህንም በስፋት እናያለን። እንግዲህ ዛሬ እንደ ማጠቃለያ ወይም ደግሞ እንደ introduction ነው እየነገርኳችሁ ያለሁት። ከእንግዲህ ከ verb ኦች ስናልፍ ወደ adverb እንሄዳለን። What is adverb? Adverb ምንድን ነው ካላችሁ ደግሞ adverb sentence ኡን ወይም ደግሞ አረፍተ ነገራችን ምንነቱን፣ ኃይሉን የሚያብራራልን የቃል ክፍል ነው። በተለይ ደግሞ verb ኡ ላይ ነው ትኩረት የሚያደርገው። ለምሳሌ I ran quickly፣ I ran fast፣ ልል እችላለሁ። አሁን I run fast ወይም ደግሞ I run quickly ስል ምን እያልኩ ነው? ይቺ quickly የምትለዋ run እያልኩ ነው። ምን በአማርኛ በፍጥነት እየሮጥኩ ነው እያልኩ ነው አይደለ? I run fast ወይም ደግሞ I run quickly ካልኩኝ እኔ በፍጥነት እየሮጥኩ ነው ወይም ደግሞ እሮጣለሁ እያልኩ ነው። እኔ በፍጥነት እሮጣለሁ እያልኩ ነው። ስለዚህ ምሮጠው በምን አይነት ሁኔታ ነው? በፍጥነት። አያችሁ፣ ሮጠ የሚለው verb ነው ወይም ደግሞ run የሚለው ማለት ነው። ግን ይሄ run የሚለው በምን ያክል manner ነው እየሄደ ያለው ለሚለው በፍጥነት ነው እየሄዱ። I run slowly፣ I walk slowly። አያችሁ፣ መጓዝ እንግዲህ verb ነዋ። እንዴት ነው የምጓዘው? I walk slowly ካልኩኝ ዝግ ብዬ እጓዛለሁ እያልኩ ነው። The car is walking slowly፣ መኪናው ዝግ ብሎ እየተጓዘ ነው ማለት ትችላላችሁ። ይህ ምን ማለት ነው? እነዚህ እያንዳንዱ is የምትለው auxiliary verb ነች። Quickly የሚለው ወይም ደግሞ slowly የሚለው adverb ነው። Is main auxiliary verb ወይም ደግሞ አጋዥ ግስ የምንለው ነው። Walk main verb ይባላል። ይህንም በራሱ የምናየው ነው የሚሆነው። እንግዲህ ከዚህ ቀጥሎ adverb ኦች ሰፊ ነው። Adverbs of manner፣ adverbs of time፣ adverbs of place፣ adverbs of time እያልን የምንገልጻቸው የተለያዩ የ adverb አይነቶች አሉ። እነዚህን በራሳቸው እነግራችኋለሁ። ከእናንተ የሚጠበቀው በትዕግስት እኔን መከታተልና subscribe አድርጋችሁ ቤተሰብ መሆን ነው። እሺ፣ ከዚህ ቀጥለን የምናየው ወደ conjunction ኦች ነው። Conjunction የምንላቸው ደግሞ አንድን አረፍተ ነገር ከሌላ አረፍተ ነገር የሚያጣምሩልን ናቸው። Conjunction ማለት የጥምር የቃል ክፍሎች ናቸው። እነዚህም but የምንላቸው፣ but ማለት ነገር ግን፣ and፣ although፣ though፣ even though እያልን የምናጣምርባቸው የቃል ክፍሎች conjunction ይባላሉ። Conjunction ኦች ቃልን ከቃል ነው የሚያገናኙልን ወይም ደግሞ አረፍተ ነገር ከአረፍተ ነገር እንዲስካካልን፣ የሀሳብ ፍሰት እንዲኖረው ንግግራችን የሚያግዙ ናቸው። እሺ፣ እንግዲህ ከዚህ ቀጥሎ ደግሞ ያሉት እንግዲህ preposition ይባላሉ። Preposition የምንላቸው at፣ to፣ on፣ in እያልን የምንጠቀማቸው፣ of እያልን የምንጠቀማቸው የቃል ክፍሎች ናቸው እና እነዚህ የሌሉበት ቦታ የለም። እነዚህን አገባባቸው ምንድን ነው፣ ትርጉማቸው ምንድን ነው፣ እንዴት እንጠቀምባቸዋለን የሚለውን በደንብና በሚገባ ማወቅ ይኖርብናል። ከዚህ ቀጥሎ interjection የምንላቸው ናቸው። Interjection ማለት የቃላት አነጋገራችን intonation ጋር እና ከስሜት ጋር የተገናኘ አገልግሎት ነው ያላቸው ማለት ነው። ስለዚህ እነዚህንም በቀጣይ በሚኖረን ሰፊ ጊዜ የምናያቸው ነው የሚሆነው። በየቀኑ ወይም ደግሞ በየ2 ቀኑ እለቅላችኋለሁ። ከእናንተ የሚጠበቀው like፣ subscribe እና share እያደረጋችሁ እውነተኛ ቤተሰብ መሆን ነው። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ ፋኖስ ኢትዮጵያ ነው።